ቀረብኝ ብዬ ነበረ፣ መጣልኝ። ይኸውላችሁ በእኔ አይጨክንም። አሁን ስለመጣ አንቺ እንደዚህ አድርጊ። ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ድንገት እንዳይመጣ።
ይምጣ እንዴ?
ተይ እንዴ፣
ጠቅላይ ሚኒስትር የሚመጣ ረግሹ እኮ።
እንዴ የሆነ ከጠቅላይ ሚኒስትር በላይ ነው የኔ ባል። እንዴ ጉድ እኮ ነው። አይ አስታኪ፣ ምን ነው ቅናት አስመሰለብሽ?
ሰው ጥራ ቢሉት ራሱ መጣ ላይ ሀገራችን ሰው ሲተርት የሚቀናበት አታውቂም።
ኧረ እባክሽ።
ወላሂ።
ምን ያንሰዋል የኔ ባል?
አየን እኮ ምን እንደሚያንሰውና እንደማያንሰው።
አስተካክልሽ። አስተካኪ አይዲ አስተካኪ።
ሴቶቹን ለመጨረስ ለተነሳው
ደግ ያደረገ ሴቶች የፈለጉት ይለጠፉበታል እንጂ እሱ አይፈልጋቸውም።
አሁን ደህና ወንድም እዚህ ቢኖርሽ አጋድሞ አጋድሞ መጣል ነበረ።
ደህና ወንድም ሀቢቢ እኔ ፍዳለሁ። ሴቶች እንዴት እንደሚያተራምሱ ሴቶች እነሱ ናቸው
ለመሳቅ አይቻል እንደው ለእንደዚህ አይነቱ
ሙጭጭ የሚሉበት እሱ እንዳይፈልጋቸው አልፈልግም እያለ መርዝ የሚጠጣለት ባል ነው ያለኝ።
አላህ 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 አላህ።
እኔ ባል ላላ እንደዛ ነው፣ እንደዛ ነው።
ስንት እንዳላለቀስ ሱመያ ተይ እንጂ አሁን ሲመጣ ሁሉም ተረሳ።
ማን ያለቀሰው? እኔ ሱመያ ላላ እንደዚህ ነው። አዎ።
ሾካካ።
እንደዚህ ነው፣ እንደዚህ ነው።
ላ
ወላሂ እንደዚህ ነው። ቪዲዮ ላይ ነው ያየሁት። ከፍ አድርጊ ሀዋ። እዚህ ጋር ሻማ አያምርም ሳ ለወላሂ አያምርም።
ላ ያምራል። እስቲ እንጀርብ።
ሲቀመጥ አበቦቹ አይታዩም አበቦቹ።
ጀርቢ ጀርቢ አድርጊ። እስቲ ጀርቢ ጠይቅ።
ሲመጣ አይቶ ደስ ብሎት እንዲገባ ነው ፈልገው።
እና ደስ አይል የምትይ ነው እንዴ ታዲያ?
ኧረ አይደለም፣ ሲደረድሩ አይታዩም። ወላ እንደዚህ በጌጡ ልክ እናድርገው።
አዎ።
ወላሂ።
ወላሂ።
እንደዚህ እንደርድረው እንደዚህ በእንትኑ ከዛ አበባው መሀል ላይ ኬኩ መሀል ላይ ሰይድ የቱ ጋር ይቀመጣል? ይሄ
ፈጣሪ ሆይ ዙፋን አምጪ ሱመያ።
እንዴ ቢኖር አመጣለን። ትቀልዳለች እንዴ? ባሌ እኮ ነው እኮ ነው እንጂ። ቆይ ቆይ፣ እዚህ ጋር ሳብ አድርጊ፣ ሳብ አድርጊ። ቆይ ቆይ፣ እኔ ስባለው ሀዋ አታበላሽብኝ። ሲፈጠር ፊት ዘብዝበሻል። ልቀቂ፣ ልቀቂ። ጉድ እኮ ነው። ምንድን ነው እንደዚህ መቃጠል?
ነው ሱመያ።
የኔ ደስታ ደስ ሊልሽ ይገባል። ከፍ ላላ አትክተች፣ አትክተች፣ አውጪው።
መሽከተትኩት።
ከተሽው ስር እዚህ ስር።
በጣም ሆኗ ታዲያ እንዴ።
ወይ።
ታዲያ ለምን ያልጋውን ልብስ ካውያ አላረግሽውም? ለምን ያልጋውን ልብስ ካውያ አላረግሽም?
አቲካ ተነሳች። እውነሽን እኮ ነው። ሲመጣ እንዳይጎረብጠ ይጎረብጠ ይሆን እንዴ?
በጣም።
ወላሂ ልተኩሰው እንደዚሁ ላይ እንዳለ።
ኧረ ሴትዮ ስራ ፈታሽ እንዴ? ፈጣሪ አለ።
ካውዬ እኮ ይነሳል።
ሱመያ።
ላምጣው እዚሁ ላይ ካውዬ ይነሳል። እንደዚህ ተኩሳል። ወይ ቆይ ሀዋ እንደው አሪፍ ሀሳብ የተጨማደደ ልቅቅ እንዴ።
አይ ሱመያ የተጋባችሁ ቀን አላነጠፋችሁም እንዴ?
አዎ አላነጠፍትም። ምን ነው አንቺ?
ፈጣሪ ትዕግስት ስጠኝ።
ይማ ቅናት ነው። ምን ነው አዩ ጋዘው ለምን አልቀረም ነው እንዴ?
ይቅራ ቢቀር
አበባ እንደዚህ አድርግ፣ እንደዚህ አድርግ፣ እንዲህ አድርግ። አዮ ደስ አድርግ እንጂ ደርድሪ፣ ደርድሪ እንጂ በዚህ ጋር እንትና እንደዚህ አራር እንጂ ቆይ ልድፋ ነስጥሽኝ እንጂ እንዴ ማን አምጪ ቆሻሻ እዛ ጋር መቀመጥ የለበት።
አቲ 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 አቲ።
ብዙ አትደርድሩ። እዚህ ጋር ስለምናደርግ የተወሰነ እስኪ በአንቺ ጋር አድርጊ እንደዚህ ሶስት አድርጊ እንደዚህ አንቺ ጋር እንደዚህ ደስ በይ ሀዋ።
እግሩ የሚረገጥበት ላይ ይሄ ህንዶቹ ሲገቡ ሩዝና ቀለም አታረጊም በር ላይ?
ወላ እውነትሽን እኮ ነው። በዛው አዩን የደፋት መስሎኝ ደስ ይለኛል።
ሩዙ ከየት እንደምታመጪ አላውቅም እንጂ
በዚህ በኩል አድርጊ። ኬፍ ያለ ሩዝ እንዴት አላመጣም? ሩዝ ሞልቶ ቤት።
ምን የሚበላውን ሩዝ ልደፉን ነው?
እና ታዲያ ሩዝ የሚበላው አይደለም እንደሚደፋው ህንድ ላይ።
ቀለሙንስ ምን ልበጠብጭ ነው?
የምን ቀለም?
በእግሩ እየረገጠ እንዲገባ።
እዛ ላይ አደረግሽ እንጂ እዛ ላይ ማድርጊ፣ እነዚህ ላይ ማድርጊ፣ እነዚህ አምጪ። እሱ ቆሻሻ እንትን እንዳይለው ቆሻሻ እንዳይነካው።
አበባ ምንጣፍ አገኝም ነበር የለም።
ሰውነሽ ነው። ባለፈው የገዛሁት የት ሄደ? አዋ እኔና አንቺ አብረን የገዛነው።
አይ
ውስጤ እንዴት ደስ እንዳለ አታውቂም።
በጣም ባይል እዛ
ያለው ሀቢቢ ዞር በይ ወደዚህ ሾካካ የእኔ ደስታ ሊያስደስትሽ ነው የሚገባው።
በጣም አስደሰተን። ከዚህ በላይ እንዴት እንደሰት
አንቺ ማቀናት አንቺና አዩና ያገባው እንዴ የድብቅ ኒካ አስረሻ እንዴ እዚህ ያው
በጣም ወንዶቹ
የልብ ቅርጽ፣ የልብ ቅርጽ።
ወንዶቹ አልቀው
ያንን አምጪው አስታኩ አታጣሚው፣ ደስ አይለውም ሀቢብ።
አልተጣመመም።
ታውቂያለሽ፣ አዎ አንድ ነገር ልንገርሽማ፣ የዛሬ 4 ዓመት ማለት ነው። አንቺ የለሽም ነበር ሳ ነበርሽ?
የለሁም።
የዛሬ 4 ዓመት እንደዚህ አቀባበል ላረግለት ከኢትዮጵያ፣ የዛን ጊዜ ታዲያ በ3 ወር ነው የመጣው። ሰማ አቀባበል ላረግለት ብዬ ልብ ቅርጽ ስሪ ጦር ያለው አርጊሽ፣ በጦር እንደዚህ ልቤ እንዴት እንደተወጋ እንዲያውቅ።
እውነተኛውን ጦር አምጪና ፍራሹ ላይ ሰኪ።
ሄሽ ምን ነው እናቴ ራሱ አይመቸውም ብዬ አስቤያለሁ። ሾካካ።
ስለት ቢላ እንገዛለን ካስፈለገሽ።
እቺ ምን ትመስላለች? እናቴ የልቅስ ወሬውን ልንገርሽማ፣ ነግሬሽ ሊሆን ይችላል ግን ልንገርሽ። ከዛ የዛሬ 4 ዓመት እንደዚህ ስለመጣ የዛን ጊዜ ነጭ አልጋ ልብስ ነበር የገዛሁት። የዛን ጊዜ በአዲስ ነው የገዛሁት።
ዛሬ ታዲያ ለምን ቡኒ ሆነ ወላ ሰማያዊ?
ይሄ አሁን ልቤ አሁን ሰማይ ያደረኩት ልቤ እንዴት እንደ ፍዝዝ እንዳለ እንዲያይ ነው፣ እንደደበረው ልቤ እንዲያውቅ ነው። ስሚ ይህ በይ። ከዛ የዛሬ 4 ዓመት፣ የዛሬ 5 ዓመት ይሆናል፣ 4 ዓመት ነው መሰለኝ፣ አልወለድኩም፣ እነ ጀሚላ የሉም። ከዛ እንደዚህ አድርጌ ቤቱን ፎ አድርጌ እንደዚህ እንትን ምንድን ነው ስሙ እንደዚህ አበባ አድርገን ምን አድርገን የቤት ሰው እንዳትመጡ ብለን አስወጣን። ከዛ አብዲን አልነው ውጭ ጓደኞቹ ራት ሊጋብዙ ወሰዱት። ከዛ አብዲን አልነው ሰሎ ላከው አልን ሰይድን ማለት ነው። እንዳይቆይ እንዳያመሽ ቤት አዘጋጅታለች ተብሎ ተነገረው። እኔም ደግሞ ነገርኩት። ከዛ ሰይድ ቆይ
يلا يسلمنا من هذول الشغالات. حادثة الكويت. السالفة أنه واحدة فلبينية شغالة عند أحد العوائل الكويتية، قررت بأنها تنهي حياة طفل رضيع عمره 18 شهر، والطريقة أسوأ مما تتخيل. أخذته حطته داخل غسالة وشغلتها، والوالد العائلة ما لاحظ إلا متأخر. أخذ ولده وداه على أحد المستشفيات، ولكن بعد فوات الأوان. والله العظيم إني أنا من الناس اللي يتخوف من هذول الشغالات اللي تجي تسكنهم معك في البيت، وخصوصا لما تأتمن عيالك الصغار اللي ما يقدر يدافع عن نفسه واللي ممكن يتعرض للأذى وما يقدر يتكلم لسه صغير. أما الشغالة فتم التحفظ عليها في إجراءات التحقيق. أنت إيش رأيك؟ هل أنت من الناس اللي ترتاح للشغالات ولا أنك تخاف من هذه القصص؟